ሰላም ጤና ይስጥልኝ፣ እንደምን አላችሁ? እንደምን ከረማችሁ? ውድ የቻናሌ ቤተሰቦች፣ እኔ ያለው እግዚአብሔር ይመስገን ደህና ነኝ። እኔ ሰላም እንዳለሁ እናንተ ሰላም እንደምትሆኑ ባለሙሉ ተስፋ ነኝ። በዓለም ዳርቻ ያላችሁ ሰላም እግዚአብሔር ከእናንተ ጋር ይሁን እያልኩ ዛሬ በአዲስ ቪዲዮ መጥቻለሁ። ቤተሰብ ያልሆናችሁ የደወል ምልክት የተጫናችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ like እና share copy link እያደረጋችሁ አስተማሪ የሆነ comment ኣችሁ እየጻፋችሁ ድጋፋችሁ አይለየን እያልኩ ዛሬ አንድ እውነተኛ ታሪክ ይዤ መጥቻለሁ። በጣም አስተማሪና ውድ የሆነ ታሪክ ይዤ መጥቻለሁ። በአንድ ሙስሊም እህታችን የተደረገ ተአምራት ነው። ይህ ተአምራት ለመስማት መጀመሪያ like ና ከዛ አስተማሪ የሆነ comment ኣችሁ share copy link እያደረጋችሁ ወደ ቻናሌ ቤተሰብ ያልሆናችሁ ቤተሰብ ሁኑ እያልኩ ነው። ዛሬ እውነተኛ ታሪክ ነው ይዤ የመጣሁት። ማርያም ሆይ እኔም አትረጅኝም ትላት የሚል አርዕስቱ ትልቅ ታሪክ የያዘ ታሪክ ነው ይዤ የመጣሁት። ይቅርታ አለ ከመንበቡ ምናምን የሚቆራረጥም ከሆነ መጀመሪያ ይቅርታ እያልኩ ነው። ባህሪያ ከድር ትባላለች፣ ሙስሊም ናት። ድሮ ድሮ ያ በልጅነት እድሜዋ በየሰፈሩ ውስጥ አንድ ስሟ በተደጋጋሚ የሚሰማላት ሴት አለች። ማርያም ይሏታል። እሱ እዝሃ ማርያም ይሏታል። በዚህ ስም የምትጠራው ሴት በአካል አትታይም፣ ግን ስሟ በጣም ሰውን በጣም ትረዳለች። መልኳ በየቤት ግድግዳው ትሰቀላለች። የምትወደውን ሰው በተኛበት ትሰማለች። የመስማሟ ምልክት እንደታወቅላት ትንሽ ጥቁር ምልክት ታደርጋለች። አትታይም፣ ግን የባህሪያ ከድር ጓደኞቿ ይወዷታል። ድምጿ አይሰማም፣ ግን የብዙዎች ስሟ ይጠሯታል። ይህ የባህሪያ ከድር የህፃንነት ትውስታዋ ነው። ባህሪያ ከድር ከዚህ የህፃንነት ትውስታዋ ጋር ሆና አደገች። ማደጓ ባልከፋ ነበር፣ ግን ድንገት አንድ ክፉ ቀን ከክፉ ሰው ጋር አገናኛት። ወንድነቱ የኃጢአት መገልገያ አደረገ። ሴትነቷ ገረሰሰ፣ ተደሰታት፣ ተደፈረች። ወድ መድፈሯ የአንድ ቀን ህመም ብቻ ሳይሆን ሌላም ነገር ጎትቶ እየመጣ እርጉዝ የሆነች እርጉዝ ጽንስ በሆዷ ውስጥ መፈጠሩ ሳታውቅ ከሰው ቤት ተጠግታ 7 ወር እንደ እርጉዝ ሳይሆን እንደ ለፍቶ አዳሪ ሰራተኛ ሆና እንደ ለፍቶ አዳሪ የጉልበት ስራ እየሰራች ሰነበተች። በስተመጨረሻ የመድፈሯን ጣጣ ምንም የማያውቅ ጨቅላ በሆዷ ውስጥ እንዳሳደረ እስከ 7 ወራት መዘግየት በኋላ አወቀች። እንዳታስወጣው የ7 ወር ጽንስ ነው። እንዳትወልደው የህፃኑ አባት ደፋሪዋ ነው። ከዛ ክፉ ላይ የተደፈረችው ምስኪን ከሰው ቤት ተጠግታ የምትኖር ለፍታ አዳሪ ምስኪን ሴት ናት። እንደ ወፍ እንኳ ገብታ ወጥታ የምትገባበት ጎጆ የሌላት ናትና እንዲህ እንዲህ እያለ የጽንሱ ማይቀረው የሞት ታናሽ ወንድም የሆነው የምጥ ቀን ደረሰ። እንደ እርሷ ለፍታ አዳሪ የሆነችው ጓደኛዋ ቤት እየሳለች ድንገት መጣ። ጓደኞቿ ተደነግጣ ወደ ሕክምና ተቋም የሚወስዳት ባጃጅ ፍለጋ ላይ ያለች ባህሪያን ምጥ ላይ ያለች ባህሪያን ጥላት ሄደች። ወደ ሕክምና ተቋም የሚወስዳት ባጃጅ ፍለጋ ሄደች። ጓደኛዋ አልተመለሰችም መሰለኝ የውሃ ሽታ ሆና በዛ ቀረች። በህፃን እድሜዋ ባልደረባ አጥንቷ በከፋ ምጡ እየመጣ ወደ ሞት የሚሄድ ያክል ክፉ ፍርድ መሰላት። እያየት አይኗ ያየ ሞትን እንደዳበሰችው እንዲህ ተሰማት። ውዶች like እና share subscribe እያደረጋችሁ በድጋሜ ጉልበቷ ከዳት። እንኳን ልታመጥ ድምጿ አውጥታ ሰው መጥራት የሚቻል ኃይል ከሰውነቷ ወራቀ። የህይወቷ መጨረሻ ምዕራፍ የተዘጋ ቤት ውስጥ እንደምትዘጋ ማመን ጀመረች። ይህን እያለች እንዲህ ጉልበት ብቻ ነው የኔ በልጅነቷ ያን በልጅነቷ ስሟ ስጠሯት ማጥታ የብሶቶች አዋልዳ የምትሄድ ህፃን የህፃንነትን የምትሰማ ማርያም ማርያም የምትባለው ሴት ትዝ አለቻት። ማርያም ማርያም ሆይ የምትባል ማርያም ማርያም የምትባል ሴት ሆይ እኔን አታማልጅኝም፣ እኔም አትረጅኝም፣ እኔም አታዋልጅኝም፣ እኔ ሙስሊም ስለሆንኩ ነው የተውሽኝ ስትል ስሟ እና ዝናዋ ብቻ የምትሰማ ሴት ድምጿ አውጥታ ተጠራች። አይኗ ወደ ጣራ አሸቀበ አሸቀበ። ማርያም የምትባለው ሴት ወደምትገኘው ሰማይ ቀና ብላ አለቀሰች። ሌሎቹ የተደረገ ተአምር በእርሷ ይደረግ ዘንድ በእምነት ተማጸነች። ባህሪያ ከድር የድክመትና የእውነት ድክመት አይኗ ብለን ብዥታ ብቻ መመልከት ጀመረ። ወደ ሰመመን ውስጥ ገባች። በስተመጨረሻ ህልም የሚመስል ምልክት አንዲት በስተመጨረሻ ያ ህልም የሚመስል መልአክ መልክ አንዲት ሕፃን ታቅፋ አንድ ሕፃን የታቀፈችው ሴት ፊት ለፊቷ በርህራሄ ተመለከተች፣ ታየቻት። ልጇን ታቅፋ ቁልቁል በፈገግታ አየቻት። ይቺ ስሟ ስጠራ መጥታ ሴቶችን የምታዋልድ ማርያም እንደሆነች አወቀች። የጭንቅ አማላጅ ይምራት። በሰው ድግድጋሚ ልጇን ታቅፋ የምትታየው ማርያም የምትባለው እሷ እንደሆነች 30 ሰከንድ ጠብቅኝ ተመልሼ እመጣለሁ የሚል የሚሰማ ድምፅ ብቻ ተናገረች። ደበሰቻት። ይህም ሰምታ ከሰመመን ስትነቃ ህፃኑ ልጅ ያለው እንኳን ያለ እንከን ከሆዱ ወጥቶ መሬት ላይ በግንባሩ ተደፍቶ አገኘችው። አጥንቱ ተሰብሮ የሚወጣ ህመም በቅጽበት ጠፍቶ የህፃን ፍሬ ከዓይኗ ተመለከተች። ቅጽበቱ በሰከንድ ላይ የሚሰማቸው ቃል ከሞት መንጋጋ ስባት ወደ ህይወት አመጣት። ወደ እንደ ንስር ተደሰተች። ይህ ትክክለኛ እውነተኛ ታሪክ ነው። ውድ የቻናሌ ቤተሰቦች፣ በተለይ በተለይ ኦርቶዶክስ የሆናችሁ ሁላችን በተለይ ምጥ ጊዜማ እንደዛ በምጥ ጊዜ በጣም የሚያስቸግር ነገር ነውና ሁሌ ማርያምን እኔ ለራሴ አንድ ምስክር ነበረ። እንደዛ ብዬ ለመመስከር ፈጣሪ ያብቃኝ እንጂ ሀገር ያግባኝ እንጂ እኔ በራሴ መሰክራለሁ። በጣም በጣም የእመቤታችን በጣም ይለያል። በተለይ ምጥ ተይዛችሁ እሷ ከጠራችሁ በእሷ ቀን ከሆነ በተለይ በተለይ በጣም ተአምራት ይደረጋልና እኔ ለምሳሌ ልጄ የመጀመሪያ ልጄ በ16 በነሐሴ 16 በእርጌታ ነው የወለድኩት። ግን በጣም ብዙ ተአምራት አለኝ፣ ብዙ ትውስታ አለኝ። ለሁላችን እንደዛ ያድርግልኝ። በጣም የሚያሳዝን የሚያለቅስ እንባ ነውና እኔ በእንባ ነው መጀመሪያ ሳነብ በእንባ ነው ያነበብኩት። እና ውድ የቻናሌ ቤተሰቦች፣ በቻናሌ አዲስ የሆናችሁ like እና share subscribe እያደረጋችሁ ብትሆኑ ቤተሰብ የሆናችሁ ደግሞ ድጋፋችሁ አይለየኝ እያልኩ ነው። ስለምታደርጉልኝ ትብብራችሁ ሁሉ በጣም አመሰግናለሁ። መልካም ጊዜ ይሆንላችሁ። እስከ ቀጣይ ቪዲዮ የሚመጣ መልካም ሳምንት ያደርግልን ያደርግላችሁ ውዶቼ። Bye bye። መልካም ምሽት ይሆንልን።
እመቤቴ ማርያም እመቤቴ፣ እመቤቴ ማርያም እመቤቴ፣ ካንቺ ተወለደ